መሰንበቻን ኤፍኤም አዲስ 97.1 ላይ እያደመጣችሁ ትገኛላችሁ። ተጠባቂው ቲያትር ለእይታ ሊበቃ ነው። በተለየ መንገድ በዝግጅትም በአቀራረብም ልዩ እንደሆነ ስለተነገረለት ቲያትር ከተዋናዮቹ መካከል ከአንዱ ጋር ቆይታ እናደርጋለን። ቸርነት ፍቃዱ ከትዳር በላይ በዳግማዊ አመለወርቅ ፈይሳ የሚዘጋጀው በቴዎድሮስ ተክለአረጋይ ድርሰት፣ በዚህ ቲያትር ላይ ደግሞ መስከረም አበራ produce ያደረገችው ቲያትርን መነሻ አድርገን እናውራዋለን። ሰላም ቸሬ፣ እንደምን አለ?
ሰላም ሰለሞን፣ እንዴት ናቸው?
ስለተገናኘን ደስ ብሎኛል። ህይወት ስራ እንዴት ይዞሃል?
እኔም ስላገኟችሁ ደስ ብሎኛል። ህይወት ጥሩ ነው፣ ስራም ቆንጆ ነው፣ እግዚአብሔር ይመስገን።
Cast እንዴት ተደረክ? ቲያትር በቃ ተስማምተዋል ማለት ነው። አዩህ?
Cast የተደረግኩትኝ መጀመሪያ ያሳወቀችኝ ያው ፕሮዲሰሯ መስከረም አበራ ናት። Script ኡን ልካልኝ አነበብኩት። ቆንጆ script ነበረ። ተገናኝተን አወራንበት። ከዛ መድረክ ላይ ነው ከነ ዳጊ ጋም ከሁሉም ጋር የተገናኘ ነው። በዛ መንገድ ነው ወደ ስራው የገባው።
እሺ፣ Freshman የመጀመሪያ ቲያትር ነው። ላጤው ባለትዳር ቀጠለ፣ ሶስቱ አይጦች የሚለውም አሁንም እየታየ ነው። ከዛ አሁን ከትዳር በላይ መጣ። ወደ ኋላ ብመልስ ደስ ይለኛል። ስለ እነዚህ ቲያትሮች በተወሰነ መንገድ ብታውራ።
የመጀመሪያ ቲያትሬ Freshman አለም ሲኒማ ነበረ የታየውና ሰብሰብ መጠን ያለች ቲያትር ቤት ስለሆነች እዛ ከሰራው በኋላ ብሔራዊ ቲያትር ሁለተኛ ቲያትሬን ስሰራ ትንሽ ያስፈራ ነበር። ምክንያቱም አንደኛ ቲያትር ቤቱ በራሱ ትልቅ grace ያለው ቲያትር ቤት ነው። ትልልቅ ተዋንያን የተወኑበት መድረክ ነው። ያስፈራ ነበረ። ግን በመስራቴ በጣም እድለኛ እና ደስተኛ ነኝ ብዬ አስባለሁ። እዛ ከዛ እንደ አጋጣሚ ደግሞ ሶስተኛው ቲያትሬም እዛው ነው እየታየ ያለው። ምናልባት አሁን ሁለተኛ ቲያትሬን አመት ከምናምን እዛ ሰርቻለሁ። ሶስተኛ ቲያትሬን ደግሞ አመት አልፎታል። አሁን ሶስቱ አይጦች አሁንም እየታየ ይገኛል። ማክሰኞ ማክሰኞ 2 አመት ምና almost 3 አመት የሚጠጋ ብሔራዊ ቲያትር ያሳለፍኩት ጊዜ ደስ የሚል ነው። አሁን አራተኛ ቲያትሬ ደግሞ እንደ አጋጣሚ የመጀመሪያ ቲያትሬን የሰራሁበት አለም ሲኒማ ነው የሚታየውና ወደ መጀመሪያ mood የመመለስ ነገር ደስታ ነገር አለው። ከእግዚአብሔር ጋር ቆንጆ ጊዜ እናሳልፋለን ብዬ ተስፋ አድርጋለሁ። ቲያትሩ ላይ አብሬያቸው መሰራቸውም ሰዎች አንጋፋና ትልልቆች ናቸው።
መግቢያ ላይ ቸሬን ብዙ ጊዜ ያው ፊልም ላይ ነው በደንብ የምናውቅህ። አሁን ቲያትር አራተኛ ይሆናል ይሄኛውና እንዴት ነው የቲያትር አድባሩ እንዴት ተቀበለ? ምን ይመስላል?
ቲያትር ጥሩ ነው፣ ደስ ይላል። አንተ እንዳልከው አንተም ሌሎች ሰዎችም ቀድሞ የሚያውቁኝ ያው በፊልም ላይ ስለሆነ ነው እንጂ እኔ ፋዘር ቤት ተማሪ ነኝ። ፋዘር ቤት ደግሞ ትምህርቱም ሁሉም ነገር መድረክ ላይ ነው እና መድረክም በተወሰነ መንገድ እዛ ቀምሰነዋል፣ ቀምሼዋለሁ። ይሄ እንዳልከው አራተኛ ቲያትሬ ነው።
መልካም። እንደው ቸርነት ወደ ቲያትሩ አዘነበልክ የሚሉ ድምጾች እሰማለሁኝ። ፊልም ላይ ምን አዲስ ነገር አለ? በዛ ላይ ኪያ ቁጥር 2ንም እየሰራችሁ ነው የሚል ነገርም ሰምቻለሁ እና ስለ እሱም ብትነግረን።
ፊልሞች አሉ። የዛሬ 2 ዓመት የተሰሩ ፊልሞችም የዛሬ ዓመትም የተሰሩ ያው በ process ላይ ያሉ አሁንም እየሰሯቸው ያሉ አሉ። የኔም የሌሎችም production ኦች እና እነሱ በየጊዜያቸው ይወጣሉ። ያው በዚህ ጾም አንድ ሁለቱ ወይ ሶስቱ ፊልሞች ደግሞ የሚወጡ ይመስለኛል። እኔም produce ያደረግኩትኝ አንድ በረከት የተሰኘ ፊልም አሁን የካቲት 28 ይመረቃል በሲኒማ ቤቶች፣ እሱ አለ። ከዛ ደግሞ ትልቅ ደግሞ ፊልም አለን እኔና መስኪ የሰራ ነው። እሱም ተከትሎ ደግሞ በቅርቡ የሚመጣ ይመስለኛል። Process ላይ ነው ያለው። እሱም ይኸው ነው እንግዲህ። ኪያ ቁጥር 2 ደግሞ በ script ደረጃ ተጽፎ አልቆ pre production ጀምረናል። እሱን ነው ያበሰርነው። አምስተኛ ዓመት ሲሆነው ፊልሙ እንደው ዝም አላልንም። ጥያቄም ነበረ፣ surprise አለ አይነት ነገር ነው ያልነው። ኪያ ቁጥር 2 በቆንጆ ሁኔታ ለመስራት እንግዲህ እየተዘጋጀን እንገኛለን።
ከትዳር በላይ ብላችሁ መጥታችኋል። ኮሜዲ ነው እንደሰማሁት፣ ለሳቅም ተዘጋጁ ስትለን ነበርና ስለ ቲያትሩ ጥቂት ብናወራ።
ከትዳር በላይ ቲያትር እንዳልከው ኮሜዲ ቲያትር ነው። ቆንጆ ጽሁፍ ነው። ቆንጆ team ነው። ቆንጆ ዝግጅት አለው። ሙሉ team ኡ በጣም ደስ የሚል team ነው። እነ ሸዋፈራው ደሳለኝ፣ እነ መስኪ፣ እነ ማአዚ double cast ሆኖ እየተቀያየርን የምንሰራው የማታም በግላቸው በጣም የራሳቸው color ያላቸው ተዋንያን ናቸውና በመጀመሪያ ከእነሱ ጋር ለመስራት እድሉን በማግኘቴ ደስ ይለኛል። ከዳጊ ጋርም በዳጊ አዘጋጅነት ቲያትር መስራቴም እኔ በጣም ነው ደስ የሚለኝ። ምክንያቱም ትልቅ አዘጋጅ ነው ሀገሪቱ ውስጥ ካሉትና ከትልልቆቹ የሚመደብ ነው እና ከእሱ ጋር በመስራቴ እድለኛ ነኝ። ለተመልካች የምለው ምንድን ነው፣ በቃ ኑና ሳቁ፣ ተዝናኑ፣ ቁም ነገር አለው። በጣም ቆንጆ ጽሁፍ ነው፣ ቆንጆ ድራማ ነው እና መታችሁ በሱ ብትዝናኑ ደስ ይለኛል።
ቸሬ፣ እንደው ቲያትር መስራት ከጀመርክ በኋላ ይሄ አራተኛ ነውና ምን አስተዋልክ ቲያትር ላይ?
ቲያትር በየሳምንቱ በአካል ይፈልግሃል። Show ባለበት ጊዜ በሙሉ በአካል ይፈልግሃል። ያ ደግሞ እንደ ወጣት ሌሎች ሩጫዎች፣ የህይወት ኃላፊነቶችን እንዳትወጣ ምናምን ትንሽ ሊይዝህ ይችላል። ያንን ግን እኔ በምንድን ነው ያለፍኩትኝ? ሁሉም ስራዎቼ ላይ ከሁለተኛው ቲያትር ጀምሮ ሶስተኛውም አሁን አራተኛውም ላይ double cast እንዲኖረኝ በማድረግ አብሮኝ ከሚሰራው ተዋናይ ጋር እየተነጋገርን እሱ ስራ ሲኖረው እኔ፣ እኔ ሲኖረኝ እሱ እያደረግን ቲያትርንም ፊልምንም ሌሎች የህይወት ጉዳዮቻችንንም balance አድርገን ለመሄድ ሞክሬያለሁና ሌላም ሰው እንዲህ በማድረግ ከቲያትር እንዳይርቅ መሆን ይችላል። ቲያትር ሁሌ ጊዜን ይወስድብኛል ብሎ የሚያስብ ካለ ማለት ነው።
የልምምድ ጊዜያችሁ እንዴት ነበረ? ቲያትሩን ስትሰሩ አንዳንድ ማይረሱ ነገሮች አሉ መቼም።
የልምምድ ጊዜያችን ቆንጆ ነበረ። በአዲስ አበባ ዩኒቨርሲቲ በ6 ኪሎ እና በዓለም ሲኒማ ነበረ ልምምዳችንን ስናደርግ የነበረው። ቆንጆ ጊዜ ያሳልፈናል ብዬ ተስፋ አድርጋለሁ። እኔ ደስተኛ ነኝ በነበረው ጊዜ። ቆንጆ ነገርም ተምሬያለሁ ከሁሉም፣ ከነሸዋም፣ ከነመስኪም፣ ከነማዚም፣ ከነ የማታም ጥሩ ጥሩ ነገሮችን ሰጥተውኛል። ጥሩ ጊዜ ያሳልፈናል። ቲያትሩ ወጥቶ ደግሞ ሰው ጋር ያለውን feedback ሸዋ በጣም ነው የሚያስቀውና መድረክ ላይም እኛ ሳቃችንን ጨርሰናል። Already ልምምድ ላይ ስቀን ስቀን እንግዲህ ሲሰራ አንስቅም ብለን ተስፋ እናደርጋለን። ተመልካችን ለማሳቅ ነው የምንወጣው። እኛ የሳቅነውን እኛ የተሰማን ነገር ደግሞ መቶ ተመልካች እንዲዝናናበት እጋብዛለሁ።
ከትዳር በላይ ኮሜዲ ቲያትር ነውና ኮሜዲን መስራት ደግሞ ትንሽ ፈታኝ ነው ይላሉና ምን ትላለህ?
ያው ስራው ኮሜዲ ነው፣ ግን የኔ character ኮሜዲ አይደለም። ህይወቱ ነው የሚያስቀው እንጂ እንዲህ የኮመከ አይደለም የሚያስቀው። እንደ አጋጣሚ ሆኖ ግን እንደዛም ቢሆን እንደ ተዋናይ እሰራዋለሁ ብዬ ተስፋ አድርጋለሁ። ሰርቼውም የማውቀው በፊልም ደረጃ አለ። ኮሜዲ ፊልሞች ሰርቻለሁ ሁለት ሶስት። ያው more ኪያ ተጽዕኖ ስለፈጠረ ሰው ወደ romance ኡ ያደላል እንጂ ኮሜዲዎች ላይም ሰርቻለሁ።
መልካም። ፊልምም ቲያትር ላይም እናውቃሃለን። ከፊልም እና ከቲያትር ምረጥ ብትባል ልብህ ለየትኛው ያደላል?
እኔ ሁለቱም ደስ የሚሉ ነገር አላቸው። ያው አልመርጥም፣ ግን ባገኝ ቲያትርም እሰራለሁ፣ ባገኝ ፊልምም እሰራለሁ። More ግን እንዳልከው ፊልም ጋር ነው ያለሁትኝ። ብዙ character ኦችንም ለመሞከር፣ ብዙ setting ኦችንም ለመርገጥ፣ ብዙ ነገሮችን ለመጫወት አሁን ላይ more ፊልም የተሻለ እድል ያለው ይመስለኛል። ያው መድረክ ውስንነት አለው፣ ምርጫም የለውም። አሁን እኔ አንደኛ ፊልም ፕሮዲውሰርም ነኝ እና መርጬ የምፈልገውን ነገር መስራት የምችልበት ሁኔታ ላይ ነው ያለሁት እና ቲያትር ግን እኔ ስለሌለሁበት already ተመራጭ ስለሆንኩኝ እንደምፈልገውን መስራት ላልችል እችላለሁ። ሰው የሰጠኝን ነው እና በተወሰነ መንገድ ወደ ፊልም ላደላ እችላለሁ፣ ግን ቲያትርም ደስ ይለኛል።
መልካም። በራሱ ግን ቲያትር ከባድ ነው ይላሉ ብዙ ከፊልም ወደ ቲያትርም የመጡ ሰዎች እና ቸርነት ምን ይላል? ከባዱ ነገር ምንድን ነው ወደ ቲያትር ስትመጣ?
እውነት ለመናገር ያው ዓለሙም የተለያየ ነው። የቲያትር ዓለምና የፊልም ዓለም የተለያየ ዓለም ነው እና ፊልም ላይ ያሉ ነፃነቶች maybe ቲያትር ላይ ላይኖር ይችላል። ቲያትር ላይ ያሉ commitment ኦች ደግሞ ፊልም ላይ ላይኖር ይችላል። ሁለቱም የራሳቸው ዓለም አላቸውና ግን ያን ያህል የከበደኝ እኔ ደግሞ schedule ላይም commitment ላይም አሪፍ ስለሆንኩኝ ብዬ አስባለሁ። ወደ ቲያትር ስመጣ ብዙ አልከበደኝም። መስራቱ ላይ ደግሞ ስትል ፊልም የተወሰነ ስሜት ቆጠብ አድርገህ ካሜራው አንተ ጋር መጥቶ ስለሚወስደው ስሜትህን እንደዛ መስራት ትችላለህ። ቲያትር ደግሞ more ግነት ይፈልጋል፣ ከፍ አድርጎ መጫወት ይፈልጋል እና ከፊልም ስትመጣ የተወሰነ የሚከብድ ይመስለኛል። አብሶ ድምፅን ከፍ ማድረግ በፊልም የለመድነውን emotion እዚህ ጋር ልናወጣው እንሞክራለን እና ያ ደግሞ የተወሰነ ለአዘጋጅ አስቸጋሪ ልትሆን ትችላለህ። ግን አዘጋጆቹ ደግሞ ይሄ ነው ስራቸውና ያስወጡናል። ዞሮ ጥሩ እንድንሰራ ያደርጉናል። ከዳጊ ጋርም እንዳልከው መስራቴ ለእኔ እድለኝነት ነው። ትልቅ አዘጋጅ ነውና ከእሱ ጋር መስራት መቻሌ የእሱን comment ኦች መስማቴ በጣም እድለኝነት ይሰማኛል።
መልካም። ስለዚህ አሁን ከትዳር በላይ አራተኛ ቲያትር ነው። ከዚህ በኋላም በደንብ ገፋበታለሁ ነው።
አዎ ገፋበታለሁ፣ እሰራለሁ። አሉ script ኦች የሚመጡ ግን ያው ከሰውንም ላለማስቀየም ከ schedule እያየው ነው እንጂ accept እያደረግኩ ያለሁትኝ። ቲያትሮች ይመጣሉ። ቲያትሮቹንም ሳልወዳቸውም አይደለም የምመልሳቸው፣ ጥሩ ሳይሆኑ ቀርተው ሳይሆን እኔ ካለኝ schedule አንጻር የመለስኳቸው ቲያትሮች አሉ። ግን ወደፊት ደግሞ ወይ join አደርጋቸዋለሁ ወይ በሌላ ቲያትር ደግሞ እመጣለሁ ብዬ ተስፋ አድርጋለሁ።
እሺ፣ በጣም እናመሰግናለን ቸርነት ፍቃዱ፣ ከትዳር በላይ ቲያትር መነሻ አድርገን ስላወራን።
እሺ ሰሌ፣ በጣም አመሰግናለሁ ስለጋበዛችሁኝ። ያው ላመስግን የተወሰነ ሰው። በመጀመሪያ መስኪ በጣም ጎበዝ ፕሮዲውሰር ነች። በጣም ቲያትር ትወዳለች። በጣም ነው የምትለፈው፣ በጣም ነው የምትደክመውና ወጪዎችን ነው ቲያትር ላይ ስታወጣ የነበረውና የምር ይሄንን ገንዘብ ትመልሰዋለች ወይ የሚል ስጋት አለኝ። ግን ስራው አሪፍ ስለሆነ እንደው እግዚአብሔርም የድካሟን አይቶ እንደሚመልስላት ተስፋ አደርጋለሁ እና መስኪን እዚህ ስራ ላይ እንድሳተፍ ስላደረገችኝ በመጀመሪያ እሷን አመሰግናለሁ። ከዛ ሙሉ crew ላይ ያሉ ባለሙያዎችም ከኋላም ያሉ አሉ፣ ብዙ ባለሙያ አለና ቲያትሩ ላይ እነሱንም ጨምሮ እነ ሸዋን፣ እነ ማአዚ፣ እነ የማታ፣ እነ ዳጊን፣ እነ ቴዲን ሁሉንም በጣም ማመስገን እፈልጋለሁ። ጥሩ ጥሩ አስተያየቶች ይሰጡን ነበር። ጥሩ ማስተካከል ያሉብኝን ነገሮች ይነግሩኝ ነበርና በጣም ማመስገን እፈልጋለሁ። ከእነሱ ጋር በመስራት ደስተኛ ነኝ። ዓለም ሲኒማን በጣም መመስገን ያለበት ነው። ለቲያትር ያለው support በጣም ደስ የሚል ነው። በብዙ ነገር ያግዛሉና ዓለም ሲኒማዎችም ከትዳር በላይ ቲያትር የካቲት 23 በዓለም ሲኒማ እሁድ ማለት ነው 12 ሰዓት ላይ መጀመሪያ እይታውን ያደርጋል። የመጀመሪያው እይታ እንግዲህ performance ኡም ከፍ ይላል ብዬ ስለምጠብቅ ሰው ያንን እንዲያይ ጋብዛለሁ። ይሄን ለማለት ነው።
እሺ፣ እናመሰግናለን። መሰንበቻ ከዜማ በኋላ ይመለሳል። አብራችሁን ሁኑ።